እናትሽን አተሽ ደግሞ አሁን ሁለተኛ ሄደሽ ደግሞ መውለድ ላይ እንዲያልፍሽ ነው ወይ የምትሄጂው ነው የምትይኝ?
አዎ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? እንግዲህ ሰላም ናችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ ደግሞ እንግዲህ በባለፈው አይታችኋታል። እንግዲህ አክስቴ እንግዲህ በቆሎ ዘርታለች። በነገራችን ላይ ይሄ ቤቷ እየሄድኩ ነው። እንግዲህ ልሄድ ነው ልጅ ዘንድ ምን ይዤልሽ ልሄድ ልሄድ ነው ውጭ ልላት ነው። እንግዲህ prank ላረጋት ነው። ተከታተሉኝ ማለት ነው። እንግዲህ ምን እንደምትለኝ ተከታተሉኝ። ኧረ ባልሽን ትተሽ ነው ልጅሽን ትተሽ ነው ትለኝም እንደሆነ እስቲ እንስማት ማለት ነው። ተከታተሉኝ። ለነገሩ በቆሎ ላዘርታለኝ የኔ አክስት እኮ ጀግና ናት። ይኸው በቆሎውን ላዘርታ ማለት ነው። ይህ like ያንሰዋል። Like፣ subscribe፣ share እያደረጋችሁ አበረታቱኝ። እንግዲህ እንዳለ በቀሉ ነው እና እንዴት ነው እንዲያው ምን ምን ወጥ ሰርተሻል? እ እንዴት ነሽ? ደህና ነሽ ወይ? ምን እያደረግሽ ነው? ይልኝ እስኪ። አሁን በነገራችን ላይ እንትን ለህጅ ስለሆነ ቻው ልልሽ ነው የመጣሁት። ሳሚኝ።
ወይ ተጅ ነው ወይ ተጅ ነው ወደ ወይ ልነዳሽ ነው
ወይ ልነዳሽ ነው። እንደው እዛው አቆየሁበት ልሂድ እያልኩኝ።
ስዬ ላላ ብለሽ ወደ ይበል
እንዴት ልሂድ ነው? እንዴት ነው የምትይኝ?
እኔ ሂጃለሽ።
ለልጅሽ አሁን ብሄድ ምን ታስተላልፊያለሽ?
እኔ ወይ ታውቀዋለሁ እህቴ፣ እኔ ወይ ታውቀዋለሁ።
ግቢ እንጂ እንደዚህ ብለሽ።
ዚነት አርክ ዚነት እኔ አይደለሁ አብረሽኝ ይዘሽኛል።
ደግሞ ራስሽን ደግሞ ጠፋሽ። ዚነት ነኝ የምትይ ልጅሽ
አንቺና አይቼ ያንቺ አቅጣጫ።
አሃ ዚነት እኔን የምመስል ልጅሽ ማለት ነው። እና አሁን ልሄድ ስለሆነ ለልጅሽ አሁን ምን ልበልልሽ?
ወላሂ የምርሽ ነው?
እንዴት
አትሄጂ አትሄጂ።
እንዴት እንዴት ማለት ንገረኝ።
ወላሂ አትሄጂ። ይበቃሻል። አባልሽ ጋር ነው አባልሽ ጋር
ባሌን ትቼው ነው እንጂ እንኳን ባሌ ልጄን ትቼዋለሁኝ።
ወይ ትተያት
አባቷ ጋር ትቆይ የለ።
ኧረ ላለ ብለሽ አትሄጂ።
እንዴት
እዛው እንሁን። ወላሂ ባለመድኩሽ ወላሂ አይድሌ።
እኔ ደግሞ አሁን እንግዲህ አክስቴ ዘንድ ሂጅ በቃ እንግዲህ ለልጇ ምን መልእክት ታስተላልፋለች ልሄድ ስለሆነ ምንድን ምንድን ጓዝ ትሰጭኛለሽ ብዬ ብመጣ አትሂጂ እያልሽ ደግሞ አሁን ትኛለሽ።
እንዲሁ ለያዘው ኑሮሽ ነው ያሳምርልሽ።
ኧረ ጥጥ አሁን ጥጥ እየፈተልሽ ነው።
ተምርሽ ነው። አዎ።
ኧረ ሆነሽ ነው የጠፋሽው?
ሆነሽ ነው። አይ እንዲሁ የተቀመጥኩም አላሳወቀኝ ገና።
ኧረ
ወላሂ ቁጭ በይ ቁጭ በይ ወደዛ
እዛ ታክልት
ተነሺው ነው ፎቶ ማሽላው።
አዎ።
አምር ንገሪኝ።
ተነሽና እኔ ልንገርሽ ነይ እንግዲህ መርቂኝ፣ ዝም ብለሽ ደህናይቱን ደህናው ሰው ይግጠማት ብለሽ መርቂኝ።
ሰውማ ላይ ይስጥሽ ደህና ግን እዛ ተምርሽ ነው ወላሂ። እኔ አባቴ ሙት አታስጠልኝ እንዴ ወይ እየመጣሽ አትታይኝ እዚህ።
እንዴት
ያ ወዲያ።
ኧረ እኔ ደግሞ ከቴም ለልጅሽ ሂጂላት ሂጂላት ትይኛለሽ ብላ አንቺስ ደግሞ አትሄጃለሽ። እኔ እዚህ ቁጭ በይ።
ፊቱን ታደርግ ትሄጂላታለሽ።
እኔ እኮ መዲህ አንቺ ልጅ ካለችበት ሀገር ነው።
ታውቂዋለሽ እንዴ?
የሚወስዱ ሰዎች
አይ እንግዲህ እኔስ ተጨማድጄ አብቅቻለሁ።
ደህና ነሽ? እንደው የእኔ አክስት ሙች ደህና ነሽ?
ወላሂ ተጨማድጄ።
ኧረ ደህና ነሽ? እናቴ እዚህ የበለጠ ወላሂ ደህና ነሽ።
ይህን ሰሞን ደግሞ ታምሜ ወላሂ ሽምጤ ተነስቶብኝ ደግሞ ልቤ ላይ እንዲያው ዝም ብለሽ መዝለል መዝለል ነው።
ወላሂ ወንዱ ልጅሽ
ልጅ ደግሞ
ሴቱን ብቻ ነው የምትፈልጊ?
ወንዱ ይሁን ምን ሴቲቱ የምትሆን ታልጠቀመሽ አትወጃት፣ ታጠቀመሽ ትወጃታለሽ። ደህና ይሆናችሁ።
ኧረ ሴቲቱ ሴት እናቴ እድሜዋ እንደሄድ ተውለድልኝ ነው የሚባለው።
ትመጣ እኮ ነው።
መቼ ነው የምትመጣው?
እንጂ መቼ የምንመጣ ነው?
ስንት ዓመቷ ነው ታዲያ?
3 ዓመቷ።
ገና ናት።
5 ዓመት እኮ ሰራኝ።
ኧረ
ፊት ሁለት ሰርታ መጣለች።
ሌላ ጊዜ ነበረ።
ሌላ እዛ ፈቅ ያለ ሄዳለች። በቃታል አንቺ የምርሽ ነው?
እኔ ሀምሬ ነው አሁን ልሄድ እንግዲህ እጅ እንደው አክስቴን እንግዲህ ልሰነባበታት ብዬ መጣሁ።
ልጅሽሳ?
ልጅ አባቷ አይደል ቆይ፣ አሁንስ አባቷ ትቆይ።
ዛሬሳ አሁን አለ አለ ቤትሽ?
አባቷ አሁንማ ቤት ናት። እንግዲህ በፊት ቀን ሄድኩኝ እናቴን አጣኋት። አሁን ደግሞ እናቴን አገኛታለሁ ብዬ መጥቼ እናቴን ስላጣኋት በቃ አስጠላኝ። በቃ ሂጂ ሂጂ ነው ያለኝ።
በቃ ሂጂ ሂጂ ይበልሽ። ኑሮሽን መውለዱን ትተሽዋል ማለት ነው።
ምን ያደርግልኛል? አንድ ልጅ ይበቃኛል።
ሂጂ ደግ ቅናሽ ሂጂ።
በቃ
አንድ ልጅ ነው። አንድ ልጅ በቃሻል።
ይበቃኛል።
ተስጥልኝ አንድ አይበቃ።
ኧረ አንቺ እንግዲህ ሁለት አይደሉ ያሉሽ?
የኔማ ቀብሬ ያለሁ።
ወላሂ
ወላሂ ምን ምን ይመስል አንዲቱን በ8 ዓመቷ አንዱን በ3 ዓመቱ እኔማ ቀብሬ ነው ያሉ ነበር። አይጠግቤ ነው አይርቤ ልጅ እናቴ 30ም ቢሆን አልጠግብም እኔ።
ኧረ
ወላሂ ልጅ ነው ጅል ነሽ መሰለኝ። አሁን አፍርተሽ መተሽ ብቻሽን የምትበይው አንጀትሽ ይሄዳል። ልጅ አይበልጥም።
ጎበዝ ነሽ ግን በቀሎ ምርጥ አድርገሽ ዘርተሻል። ይኸው የሚያምር በቀሎ ማሻአላ።
ወላሂ
የኔ ዘርቼው ብታይ እንደ ያልሆነ የሆነብኝ ደግሞ ድሮቱ ልቅም አደረገችው ዘው እየበቀለ እያለ ክስር አረብኝ። አሁን በቃ አሁን ምን ታየኝ?
መጣሽ ትበያለሽ።
አረብ ሀገር ታይቶኛል።
ግን ሰው ባል አልመጣልሽ?
ዋ አሁን ዝም ብለሽ የምልሽን ስሚ።
ነይ እንሂድ ቤት እንግዲህ በቀሎ በቃሽ አነሳሽው አይደል?
እና አሁን ታዲያ መኪና ቆሜ ነው የመጣሁኝ ልሄድ።
ወላሂ
እኔ ትመርቂኛለሽ አትሽ ትኛለሽ እንዴ?
ኧረ እኔ ሳልልሽም እናቴ ሂጂ ሳልልም።
ኧረ እሺ።
ወላሂ
እና እናቴ ሞታለኝ በቃ
ሁላችን ደብተን ነው ያለ ነው እንግዲህ አሁን ነይ እንግዲህ ቤታችን
አሁን እዛ ሂጂማ ዝም ብለሽ ይሰሙሻል።
እነሱ ናቸው ይስሙኝ። እናት የለኝ አባት የለኝ እህት የለኝ ነጣ ዲሃ እንገርሽ እዛ ደግሞ አንቺ በቅ እያልሽ ብታወጊኝ አለ ይወደዋል፣ ሶብ አለው በረካ አለው።
እኔ ምን አድርጌልሽ ለባዶ
አሁን ያወጋሽን የሚያወጋኝ አለ እህቴ።
ኧረ
በጣም ነው የማዝነው። ወደ ሰው ሰው ጋር ሲያወጋ ያሳዝነኛል። ትንሽ
እና ስለዚህ አንቺ አለሽ ብዬ ልተጅ ነው ወይ? እናትሽ ብትሞት እኛ አለን አይደለ? ለምን ተጃለሽ ነው? ልጅ እየወለድሽ ማሳደግ ሲገባሽ ስደት ለምን ተጃለሽ ነው?
የትሽን የማን ሰተሽ ነው የምትሄጂው?
እንግዲህ ያለህ ነው ባሌ መጥቶ ይግባበት እዛው
ያን ባል ብለሽ ወይ ነው ባሉ
እንዴ አለ አይደል ሀገሩ
ወይ ነው ጋልሽ እንዲሰማሽ።
ኧረ እድሌ ዛሬ እና እንግዲያስ በቃ ቅሪ ካልሽኝስ ልቀር እንግዲያ።
ኧረ ተይ እኔ ቀረሽልኝ እኮ።
እንግዲህ አይሆንም። አሁን ሄደሽ መውለድ ያልፍሻል። እናትሽን አተሽ ደግሞ አሁን ሁለተኛ ሄደሽ ደግሞ መውለድ እንዲያልፍሽ ነው ወይ የምትሄጂው ነው የምትይኝ?
አዎ ተቀምጠሽ ባል አግብተሽ ደህናውን ባል ይስጥሽ፣ ጅሉን ሳይሰጥ ደህናውን ይስጥሽ። አግብተሽ ቤትሽን ይዘሽ ቁጭ ብለሽ ልጅሽን አሳድገሽ ድረሽ ደግሞ ወልደሽ ቤትሽን ይዘሽ ቁጭ እንዲሰሙልሽ ንገርሽ እንግዲህ።
እና ስለዚህ በቃ አሁን ስደት ይበቃሻል።
ስደት ማኸድ ሸድሽ ይውሃልሽ የሰው
እንግዲህ ውድና የተከበራችሁ ተመልካቾች የዛሬው ቪዲዮ ይህን ይመስል ነበረ። እንግዲህ አክስቴ ዘንድ እጅ prank አረኳት ማለት ነው፣ prank ማለት ነው። እና አሁን አውቄሽ ነው እንጂ ምን እንደምትል ሰባሽ ነው እንጂ አይደለም።
አሁን እህቴ እኔን ልጅ ትለኛለች ብለሽ ትገምችኛለሽ? ወላሂ ወጣሽ የሰው ቤት አመጣሽ አመጣሽ።
እኔ ደግሞ እንደው ይሄ ነገር እንደው በቃ ኧረ ሂጂ እንግዲያስ እንግዲህ በቃ ሂጂ ትይኛለሽ ብዬ ነበረ።
ወላሂ አልልሽ።
ኧረ ኧረ ገኝ እንግዲህ ታላልሽኝማ
አባቴ ምን አለሽ? አላህ ሞቃ የደመቀውን ቤት አዘኸው ይስጥ።
አሚን። እና አሁን እንግዲህ ውድና የተከበራችሁ ተመልካቾች እንግዲህ ሰምታችኋታል። ምን ልታረይ ነው? የፊተኛ ህርሽ እናትሽን አጣሽ። አሁን እሳ ደግሞ መውለድ ያልፍሻል። ስለዚህ የቤትሽ ላይ ልጅሽን ይዘሽ አብረሽ መቀመጥ ትዳርሽ መሆናት ሲገባሽ ስደት ለምንሽ ነው የምትሄጂ አለች። ግን prank ላደርጋት ነበር። ኧረ ሂጂ ብላ በቃ ኧረ ሂጂ እንግዲህ አስትለኛ ብዬ ነበረ። እሷ ግን ሂጂ አላለችኝም። በልጇ ማስመስዬ ከልጅ ዘንድ ነው ወይ የምሄድ ብዬ ብላትም የለም ማለች ማለት ነው ውዶችዬ። እንግዲህ አንዳንዶች እንዲህ ናቸው። አንዳንዶች ደግሞ በቃ ሂዱ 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 የሚሉ ደግሞ አሉ። በቃ ደስተኛ በቃ ውጭ ሀገር እንዲተዱላቸው የሚፈልጉም አሉ ማለት ነው። እና
እዛ እኮ ምቀኛ ነው ቦታውን እንዲትለቂላቸው
አዎ በቃ ሂጂ ነው እንጂ እኔን አሁን እንደው አሁን እሷ ናት እንጂ አትሂጂ ያለችኝ ማለት ነው። በነገራችን ላይ እሷ ብቻ ናት እንጂ አትሂጂ ያለችኝ፣ ሌላው ቢሆን ሂጂ ነበር የሚለኝ። በቃ ሂጂ ኧረ ስደት መጥቶልሽ ነው ነበር የሚለኝ ማለት ነው። እንግዲህ ዛሬ ቪዲዮ ይሄን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። አበረታቱኝ፣ አበረታቱኝ፣ ወላሂ አበረታቱኝ ማለት ነው።